ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላምህ ይብዛልኝ ብሬክስ፣ እንዴት ነህልኝ ወንድሜ? ሰላም ነው። እንዲሁም ሰላም ሰላም ብያለሁ። የውድ የተከበራችሁ የብሬክስ ሀበሻው የዩቲዩብ እና የፌስቡክ ቻናል ተከታታዮቹ፣ ይሄን መልእክቴን የሰማችሁ ያያችሁ share እንደምታደርጉልኝ ባላህ ስም ጠይቃችኋለሁኝ። ሰላማችሁ ብዝት ይበልልኝ ወንድም እህቶቼ። በአላህ የሰማችሁት ሁሉ ለኢትዮጵያ ኤምባሲ እንዲደርስልኝ share እንደምታደርጉልኝ ተስፋ አለኝ። በአላህ ስምም ይዣችኋለሁ። Share አድርጉልኝ። ብሬክስ ወንድሜ ይኸውልህ እንዴት መሰለ ወንድሜ በባህር ነው የመጣው። በባህር ሲመጣ ተመጣ ገና አዲስ ነው። እንደ ማንኛውም ሰው ወደ ስራ ሲሄድ ነው የያዙት። የያዙት ሸግራ ነው፣ ሸግራ ነው፣ ሸግራ ነው የያዙት። የታሰረውም ሸግራ ነው። ግን ስልኩንም ብሩንም ወስደውበታል። ስልኩንም ብሩንም ወስደው ይሄ ወር ምናምን አለፈው። በቃ የኔ የታሰረው ደግሞ ወንጀለኞች ስንት ዓመት የተፈረደባቸው ፍርደኞች ጋር ነው ያሰሩት ማለት ነው። እና የኔ ብቻ ይሄንን ጉዳይ የኢትዮጵያ ኤምባሲ ተከታትሎ ልጁ ወደ ሀገሩ ቢሳፈር፣ ወንድሜ ምንም ወንጀልም የለበትም፣ ምንም የሰራው ነገርም የለም። እንደ ማንኛውም ሰው ገጠር ሲሄድ ነው የያዙት። ስልኩንም ብሩንም ወስደውበታል። እስካሁን መሳፈርም የለ፣ ምንም የለ፣ ምንም የለም። እና ይሄን ጉዳይ የኢትዮጵያ ኤምባሲ ተከታትሎ የሆነ ነገር የሆነ መፍትሄን፣ አገርም እናት አባታችን አልቅሰው ሊሞቱ ነው። ብቻ በጣም ይከብዳል ብሬክስዬ። እና ይህንን መልእክቴ ለኢትዮጵያ ኤምባሲ እንድታደርስልኝ በአክብሮት እጠይቅሃለሁ ወንድሜ ዋዬ። እና በተረፈ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።